ሆሳዕና ለዳዊት ልጅ ምስጋና ይሁን። በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው። ሆሳዕና ምስጋና በሰማይ ለእግዚአብሔር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ሁሉም አስቀድሜ እግዚአብሔር አምላካችን በሰላምና በጤና ጠብቆን ለሆሳዕና ክብረ በዓል ስላደረሰን ክብርና ምስጋና ይድረሰው እያልኩ፣ ሁላችሁ ከመላው ቤተሰቦቻችሁ ጋር እግዚአብሔር አምላካችን እንኳን ለሆሳዕና ክብረ በዓል በሰላምና በጤና አደረሳችሁ ማለት እወዳለሁ። የተከበራችሁ የእግዚአብሔር ቤተሰቦች፣ የዛሬ እሁድ የአብይ ጾም ስምንተኛ እሁድ ሲሆን፣ የአብይ ጾም ስምንተኛ እሁድ የሆሳዕና እሁድ ወይም የሆሳዕና ሰንበት ተብሎ ይጠራል። ሆሳዕና የሚለው ቃል ከዕብራይስጥ ቋንቋ ማለት ሆሺና ከሚለው ከዕብራይስጥ ቋንቋ የተገኘ ሲሆን ትርጉሙ ደግሞ እባክህ አድነን፣ እባክህ እርዳን ማለት ነው። ስለዚህ በሆሳዕና እሁድ ወይም በሆሳዕና በዓል ጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም ከተማ መግባቱን የምናሰላስልበት፣ የምናስተነተንበትና የምናስብበት ቀን ነው። በሆሳዕና ቀን ጌታችን ኢየሱስ ክርስቶስ እንዴት በታላቅ ክብርና እንዲሁም እልልታና ድምቀት ወደ ኢየሩሳሌም መግባቱን እንመለከተዋለን። ጌታችን ኢየሱስ ክርስቶስ ሌላ ቀን ተራ ሰው ሆኖ ነበረ ወደ ኢየሩሳሌም ይገባ የነበረው። በሆሳዕና ቀን ግን በታላቅ ክብር የአይሁድ ንጉሥ ሆኖ ሕዝቡ በእልልታና እንዲሁም በደስታ በታላቅ ክብር እንደተቀበለ ከወንጌሉ መረዳት እንችላለን። ስለዚህ ጌታችን ኢየሱስ ክርስቶስ በሆሳዕና ቀን በአህያ ላይ ተቀምጦ በታላቅ ክብር ወደ ኢየሩሳሌም ሲገባ ሕዝቡ ጌታ በሚሄድበት ቦታ ሁሉ የወይራ ዛፍና የዘንባባ ቅርንጫፎች እያውለበለቡ እና ልብሳቸውን በሚሄድበትን ምድር ላይ እያነጠፉ የዘንባባም ቅርንጫፎች እየጎዘጎዙ እንዲሁም ሆሳዕና ለዳዊት ልጅ ምስጋና ይሁን፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው፣ ሆሳዕና ምስጋና በሰማይ ለእግዚአብሔር ይሁን የሚለውን መዝሙር እየዘመሩ በታላቅ ደስታና እልልታ በታላቅ ክብር እንደተቀበሉት ከወንጌል ቃል እንረዳለን። እዚህ ላይ ማየትና ማስተዋል የሚገባን ነገር ካለ ጌታችን ኢየሱስ ክርስቶስ ለምንድን ነው በሆሳዕና ቀን በአህያ ላይ በክብር ተቀምጦ ወደ ኢየሩሳሌም መግባት የወደደው? ምን ሊያስተምረን ፈልጎ ነው? በሆሳዕና ቀን በአህያ ላይ ተቀምጦ በታላቅ ክብርና እንዲሁም በእልልታና በደስታ በታላቅ ድምቀት ወደ ኢየሩሳሌም ከተማ የገባው? አህያስ የምን ምሳሌ ነው? የምን ምልክት ነው? ጌታችን ኢየሱስ ክርስቶስ ከእንስሳት ሁሉ አህያ የመረጠበትስ ምክንያት ምንድን ነው? እነኚህን እንግዲህ ማየት ማስተንተን ያስፈልጋል። እንደምናውቀው አህያ ከእንስሳት ሁሉ ትዕግስተኛ፣ አደጋና መከራን ቻይ፣ ትሁት፣ የዋህ እንደሆነ እናውቃለን። ስለዚህ ፈረስ የጦር እንዲሁም የውጊያ ምልክት እንደሆነ ሁሉ አህያ ደግሞ የሰላም፣ የትዕግስት፣ የትህትና፣ የየዋህነት ምልክት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የዓለም የሰላም ንጉሥ ስለሆነ ያንን የሰላም ንጉሥ መሆኑን ለማሳየት ለመግለጽ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ከተማ መግባትን መረጠ። ሌላው ምክንያት በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል የሚለውን የዘካርያስ ትንቢት እንዲፈጸም ስለፈለገ ይህንን በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተገለጸውም ትንቢት ቃል እንዲፈጸም ፈልጎ ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ በክብር ወደ ኢየሩሳሌም መግባቱን ወደደ፣ መረጠ። ሌላው ሶስተኛው ምክንያት እንግዲህ አይሁዳውያን ኢየሱስ የሰራቸውን ድንቅ ስራ አይቶና ተመልክቶ ሰምቶ ስለነበሩ እንግዲህ አይሁዳውያን ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ የዓለም ንጉሥ አድርጎ ነበረ የተቀበሉት። እንዲሁም በእልልታና በደስታ በክብር ሁሉም ወደ መንገድ ወጥቶ የተቀበሉት። ጌታችን ኢየሱስ ክርስቶስ ደግሞ ይህንን የአይሁዳውያን የተሳሳተ ስሜት፣ የተሳሳተ አመለካከት እንዲታረም እንዲስተካከል ስለፈለገ በአህያ ውርንጭላ ላይ የእነሱ እንደሚያስቡት አይነት የዓለም ንጉሥ፣ እነሱ እንደሚያስቡት አይነት ዓለም እንደሚፈልገው እንደሚጠብቀው አይነት ንጉሥ ሳይሆን የሰላም ንጉሥ መሆንን ለማስረዳት ለማሳየት በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ገባ። ስለዚህ ሕዝቡ የሚያስቡት የዚህ ዓለም ንጉሥ ሳይሆን አስቀድሞ ነቢያት ስለነገሩለት ትሑት ንጉሥ መሆንን ለማስገንዘብ ለማስተማር በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም መግባትን እንመለከተዋለን። ስለዚህ የሆሳዕና በዓል ጌታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ትሕትና በተላበሰ መልኩ ሰላምን ለአይሁዳውያን ለእስራኤላውያን እንዳወጀ እንረዳለን። ይህንን እንግዲህ ጌታችን ኢየሱስ ክርስቶስ ያወጀልንን ይዞ የመጣልንን እውነተኛ ሰላም፣ ዛሬ ዓለም የሚያስፈልጋት ሰላም፣ ለእያንዳንዳችንን የሚያስፈልገውን ሰላም ዛሬ በሕይወታችን ልንለማመደው ይገባናል። ይህንን ሰላም ጌታችን ኢየሱስ ክርስቶስ በሆሳዕና ቀን ለሰው ልጅ ሁሉ በአህያ ውርንጭላ ላይ ሆኖ ያወጀልንን ሰላም ለቤተሰቦቻችንን፣ ለአገራችንን፣ ለአካባቢያችንን ልናውጅ ይገባናል። ዛሬ ዓለም የተጠማው የተራበው ዳቦ ብቻ አይደለም። ከሁሉም በላይ የአገራችን ሕዝብ የጠማው የራበው ነገር ካለ እውነተኛ ሰላም ነው። ጌታችን ኢየሱስ ክርስቶስ ያመጣልንን ሰላም ነው፣ ውስጣዊ ሰላም ነው። ስለዚህ ዛሬም በሆሳዕና ቀን እኛም የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ያበሰረልንን ያስተማረንን ያመጣልንን እውነተኛ ሰላም ለራሳችንን ለሕዝቦቻችንን ልናበስረው ይገባናል። ስለዚህ እኛም የዚህ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ያወጀውን ሰላም ተቀብለን የዚህ ሰላም አብሳሪዎች፣ አገልጋዮች፣ መልእክተኞች ልንሆን ይገባናል። በሁለተኛ ላይ በደንብ ማስተዋል የሚገባን ነገር ካለ እንግዲህ ጌታችን ኢየሱስ ክርስቶስ የተቀመጠባት አህያ በሰዎች ዘንድ እንዴት እንደተከበረች እንዴት እንደተወደደች ማየት ነው። ኢየሱስ የተቀመጠባት አህያ ሰዎች የዘንባባ ቅርንጫፍና እንዲሁም ልብሳቸውን ተነጥፎላት እልል እየተባለላት እንዳለፈች ሁሉ የእኛም ሕይወት የሚያምረው የሚወደደው በሰዎች ዘንድ የሚደነቀው እንግዲህ ጌታችን ኢየሱስ ክርስቶስ ያመጣልንን መንፈሳዊ ባህሪያት በእኛ ሕይወት ሲንጸባረቁ፣ ሲታዩ፣ ሲገለጹ ነው። ሰዎቹን መማረክ የምንችለው፣ ሰዎቹን ማሳመን የምንችለው፣ ሰውንን መሳብ የምንችለው የክርስቶስ መንፈሳዊ ባህሪያት በእኛ ዕለታዊ ኑሮ ውስጥ ሲንጸባረቁ፣ ሲታዩ ብቻ ነው። እንግዲህ የወንጌልን ቃል በሕይወት መኖር ስንችል ብቻ ነው ሰውን መልካም ተጽዕኖ በሰው ላይ መፍጠር የምንችለው። የመንፈስ ቅዱስ ፍሬዎች ማለት ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ደግነት፣ በጎነት፣ ታማኝነት፣ ገርነትና ራስን መግዛት በዕለታዊ ሕይወታችንን እንግዲህ ማሳየት ማንጸባረቅ ስንችል ሰዎችንን መማረክና መሳብ እንችላለን። የሰላም፣ የፍቅር፣ የይቅርታ፣ የምህረት፣ የፍትህ ሰዎች ሆነን ስንገኝ ሰዎችንን ማሳመን፣ ሰዎችንን መማረክ፣ ሰዎችንን መሳብ እንችላለን። ስለዚህ እኛ ለሌሎች በሕይወትና እንዲሁም በቃል እያስተማር የሰማይ አባታችንን እንዲያመሰግኑ ለማድረግ፣ የሰማይ አምላካችንን እንዲያከብሩ ለማድረግ ከፈለግ እንግዲህ የኛ መልካም ስራ፣ የኛ የፍቅር ስራ፣ የኛ በጎ ስራ በሰዎች ፊት መታየት መገለጽ መቻል አለበት። የእግዚአብሔር ቃል ምንድን ነው የሚለን? ሰዎች መልካም ስራችሁ፣ ሰዎች መልካም ጸባያችሁ፣ ሰዎች መልካም ሕይወታችሁ፣ መልካም ምስክርነታችሁ አይቶ የሰማይ አባታችሁ እንዲያመሰግኑ፣ የሰማይ አባታችሁ እንዲያከብሩ፣ የሰማይ አባታችሁ እንዲያመልኩ፣ የሰማይ አባታችሁ እንዲያመሰግኑ የናንተ ብርሃን፣ የናንተ የፍቅር ስራ፣ የናንተ መልካም ሕይወት፣ የናንተ መልካም ጸባይ፣ በጎ ነገር በሰው ፊት ሁሉ ይብራ፣ በሰው ፊት ሁሉ ይገለጽ፣ በሰው ፊት ሁሉ ይታይ። ስለዚህ እውነተኛ ክርስቲያኖች እንድንሆን ይጋብዘናል ማለት ነው። እውነተኛ ክርስትና ሕይወት፣ ክርስቶስ የኖረውን ሕይወት፣ ክርስቶስ ያስተማረውን ትምህርት የምንኖር ከሆነ፣ በቃልና በሕይወት የምንመሰክር ከሆነ ሰዎቹ እንግዲህ ክርስቶስን እንዲመስሉ ማሳመን፣ ማስተማር፣ መማረክ እንችላለን። የእግዚአብሔር ቃል ምን ይለናል? የወንጌል ቃል ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እናንተም ለነሱ አድርግላቸው። ስለዚህ ሰዎች ሊያደርጉላችሁ የምትፈልጉት ሁሉ እናንተም ለእነርሱ አድርግላቸው። ሰዎች እናንተ ላይ እንዲያደርጉ የማትፈልጉትን ነገር ሁሉ እናንተም በእነርሱ ላይ አታድርጉ፣ አትፈጽሙ። ስለዚህ ይሄ አይነት ሕይወት የምንኖር ከሆነ፣ ክርስቶስ የኖረውን ሕይወት የምንኖር ከሆነ፣ ክርስቶስ ያስተማረውን ትምህርት በትክክል የምናስተምር ከሆነ ሰዎችንን ማሳመን፣ ሰዎችንን መማረክ፣ ሰዎችንን በእኛ መልካም ሕይወት እንዲደነቁ ማድረግ እንችላለን። ኢየሱስ ስለተቀመጠባት ብቻ ነው እንግዲህ የአህያው የተከበረችው፣ በሰዎች ዘንድ የተደነቀችው። ያለ ክርስቶስ አህያው ዝም ብሎ ተራ አህያ እንደሆነች ሁሉ እኛም ያለ ክርስቶስ የእኛ ሕይወት ተስፋ የሌለው ሕይወት፣ ትርጉም የሌለው ሕይወት፣ አድካሚና አሰልቺ የሆነ ሕይወት እንኖራለን። ስለዚህ ያለ ክርስቶስ የእኛ ሕይወት ተስፋ እንደሌለው፣ ትርጉም እንደሌለው፣ ደስታ እንደሌለው፣ በረከት እንደሌለው እረፍት እንደሌለው፣ እርካታ እንደሌለው አውቀን በሕይወታችን ክርስቶስ እንዲነግስ፣ ክርስቶስ እንዲገባ መፍቀድ መቻል አለብን። ሌላ በሆሳዕና ክብረ በዓል ቀን ማስተዋል የሚገባን ነገር ካለ ጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም ከገባ በኋላ ቀጥታ ወዴት ነበር የመራው? ወደ ቤተ መቅደስ ግቢ ነበረ የገባው። ወደ ቤተ መቅደስ እንደገባ ሰዎቹ ምን ሲያደርጉ ነው ያገኛቸው? የወንጌል ቃል እንደሚነግረን ወደ ቤተ መቅደስ ግቢ እንደገባ ሰዎች በቤተ መቅደስ ግቢ ውስጥ በሬዎችንና በጎችን እርግቦችንም ሲሸጡት አገኛቸው። ገንዘብ ለዋጮችንም ገንዘብ በመለወጥ ላይ እንዳሉ አገኘ። በዚህ ጊዜ ኢየሱስ በጣም ተቆጥቶ እና አዝኖ የገመድ ጅራፍ አበጀና ሰዎችን ሁሉ በጎችንና በሬዎችንም ከቤተ መቅደስ አስወጣቸው። የገንዘብ ለዋጮችንም ገንዘብ በተነም፣ ጠረጴዛዎቻቸውንም ገለበጠ። እርግብ የሚሸጡትንም ሰዎች ይህንን ሁሉ ወዲያ ውሰዱ፣ የአባቴን ቤት የጸሎት ቤት ይባላል፣ እናንተ ግን የንግድ ቤት አደረጋችሁ፣ የሌቦች መሸሸጊያ ዋሻ አደረጋችሁት በማለት በጅራፍ እንዳባረራቸው ከወንጌሉ ቃል መረዳት እንችላለን። እንግዲህ ጌታችን ኢየሱስ ክርስቶስ በቤተ መቅደስ ውስጥ ከቤተ መቅደስ ጋር አብሮ የማይሄዱ ተግባራት ሲፈጽሙ ስላገኛቸው ነው። እንግዲህ ከቤተ መቅደስ በጅራፍ እየገረፋቸው ያባረራቸው። ዛሬም ምናልባት እኛም ልክ የሚያሳዝን የአይሁዳውያን ስራ የእኛን ስራ እንዳይሆን መጠንቀቅ ማስተዋል ያስፈልጋል። በቤተ ክርስቲያን ውስጥ፣ በጸሎት ቦታ፣ በመንፈሳዊ አገልግሎት ቦታ ምናልባት ከጸሎት ቦታ ጋር፣ ከጸሎት ቤት ጋር፣ ከመንፈሳዊ አገልግሎት ጋር አብሮ የማይሄድ አመለካከት፣ አስተሳሰብ፣ አነጋገር ይዘን እንዳንገኝ መጠንቀቅ፣ ማስተዋል ከኛ ይጠበቃል፣ ይፈለጋል። ምናልባት ዛሬ በቤተ ክርስቲያን ስም፣ በቤተ ክርስቲያን አገልግሎት ስም፣ በቤተ ክርስቲያን በሰጠችን ኃላፊነት ስም ያለ አግባብ እየተጠቀምን የቤተ ክርስቲያን ሀብት ንብረት፣ የቤተ ክርስቲያን ስልጣን፣ በቤተ ክርስቲያን ስም የተቀበልነውን ኃላፊነት አላግባብ አለቦታ እየተጠቀም እንዳንሆን መጠንቀቅ ያስፈልጋል። ለምን እንግዲህ አይሁዳውያን በቤተ መቅደስ ውስጥ፣ በቤተ መቅደስ አካባቢ እግዚአብሔር ያልፈቀደው፣ እግዚአብሔር ያልወደደው ነገር ሲፈጽሙ ስላገኛቸው ጌታችን ኢየሱስ ክርስቶስ በእነሱ ላይ እንዴት አድርጎ እንዳዘነና እንዴት እንደተቆጣ ከወንጌሉ ቃል ሰምተናል። ስለዚህ ስለ ቤቱ ያለውን መንፈሳዊ ቅናትም ምን ያህል ታላቅ እንደሆነ እዚህ ላይ ማየትና መመልከት እንችላለን። በሁለተኛ ደረጃ ቅዱስ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ላይ እንደሚለን የእግዚአብሔር ቤተ መቅደስ መሆናችሁንና የእግዚአብሔር መንፈስ በውስጣችሁ መኖሩን አታውቁምን በማለት የእያንዳንዳችንን ልብ የእግዚአብሔር መንፈስ ቤተ መቅደስ መሆኑን ያስተምረናል። እያንዳንዳችንን የመንፈስ ቅዱስ ማደሪያ መሆናችንን እንድናስተውል ያስፈልጋል። ስለዚህ ልባችንን የእግዚአብሔር መንፈስ ቅዱስ ማደሪያ ማረፊያ ስለሆነ ዛሬ ምናልባት አምላክን በሚያሳዝን በክፋት፣ በኃጢአት፣ በተንኮል ስራ ተጠምደን እንዳንሆን አእምሯችንን ልቦናችንን ያጨናነቀው እግዚአብሔርን የሚያሳዝን ሐሳብና ተግባር ስራ እንዳይሆን ቆም ብለን ሕይወታችንን፣ ኑሯችንን፣ ስራችንን እንድንመረምር እግዚአብሔር ጥሪውን ያስተላልፋል። ስለዚህ ኢየሱስ ብቻ ልናስተናግድበት፣ ኢየሱስ ብቻ ሊያርፍበት፣ በኢየሱስ መንፈሳዊ በረከት ብቻ መሞላት ያለበት የሕይወታችን ክፍል፣ የልባችንን ክፍል በሌላ ነገር፣ በዓለማዊ ነገር፣ እግዚአብሔርን በሚያሳዝን ነገር፣ በስጋዊና በጊዜያዊ ነገር ምናልባት ተሞልቶ እንዳይሆን ቆም ብለን ራሳችንን፣ ሕሊናችንን፣ ሕይወታችንን፣ ኑሯችንን እንድንመረምር ያስፈልጋል። ምናልባት የሚያሳዝን የአይሁዳውያን ስራ ዛሬም የእኛን ስራ ሆኖ እንዳይገኝ መጠንቀቅ ከእያንዳንዳችንን ያስፈልጋል። እዚህ ላይ ልብ ልንለው የሚገባን ነገር ካለ እንግዲህ ዛሬም ጌታችን ኢየሱስ ክርስቶስ እንግዲህ በሰዎች መጥፎ ስራ በይበልጥ በተቀደሰ ቦታ ላይ፣ በተቀደሰው ለሱ በተመረጠ ለሱ በተለየ ቦታ ላይ፣ እኛ ደግሞ ለሱ የተለየን ሰዎች ነን። ክርስቲያኖች በሱ ስም የተጠመቅን ሰዎች ነን። የእሱ ጸጋ የተቀበልን ሰዎች ነን። እሱን በሕይወት በቃልና በሕይወት ለዓለም ለመመስከር፣ ለመስበክ፣ ለሌሎቹ አሳማኝ ምስክርነት ለመሆን የተጠራን ሰዎች ነን። ስለዚህ ዛሬ እኛም ምናልባት በተጠራንበት ጥሪ ጸንተን ሳንቆም ቀርተን በሱ ስም ተጠርተን አሁንም እሱን በሚያሳዝን ስራ ላይ ተሰማርተን ከሆነ እግዚአብሔር በእኛ ላይ ያዝናል። ስለዚህ ዛሬም የእሱን መታገስን ማቃለል የለብንም። እሱ በእኛ ላይ ስለሚደሰት በምናደርገው ነገር እንዲያው ስለማያይ፣ ስለማይመለከት፣ ስለማያስተውል አይደለም ዝምታውን የመረጠው። ከምሕረቱ ብዛት የተነሳ ነው። ከይቅርታ ብዛት የተነሳ ነው። ከፍቅር ብዛት የተነሳ ነው። ስለዚህ የእሱ ታጋሽነትን ችላ ማለት የለብንም። እግዚአብሔር ደግነቱን፣ ቻይነቱን፣ ታጋሽነቱን ያበዛልንን እኛን ወደ ንስሐ ለመጥራት፣ ለንስሐ ለደህንነት እንድንበቃ፣ ለክብሩ እንድንበቃ ፈልጎ መሆኑን ማወቅ አለብን። ስለዚህ የእሱን ትዕግስት፣ የእሱን ምሕረት፣ የእሱን ደግነትና ቸርነት መናቅ የለብንም። ለንስሐ እንድንበቃ ያስፈልጋል። በመጨረሻ ላይ በሆሳዕና ክብረ በዓል ቀን በመጨረሻ ልናየው ልንመለከተው የሚገባን ነገር ካለ እንግዲህ በሆሳዕና በዓል ቀን የነበረውን የእስራኤል ሕዝብ ሁኔታ እና እንዲሁም በሕማማት ሳምንት የነበረውን ሁኔታ ስንመለከት የሰው ልጅ ጸባይ ምን ያህል ተለዋዋጭ፣ የሰው ልጅ ጸባይ ምን ያህል ተቀያያሪ እንደሆነ ማየትና ማስተዋል እንችላለን። እዚህ ላይ እንግዲህ በሆሳዕና ቀን አይሁዳውያን ጌታን እንዴት አድርጎ ነበር የተቀበሉት? ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው የሚለው መዝሙር እየዘመሩ፣ የወይራ ዛፍና የዘንባባ ቅርንጫፍ እያውለበለቡ፣ ልብሳቸውንን በሚሄዱበት ቦታ ሁሉ እያነጠፉ በታላቅ ደስታ እልልታና ክብር ነበር የተቀበሉት። ይህንን ከወንጌል ቃል ተመልክተናል። እንግዲህ በእንደዚህ አይነት በታላቅ ክብር፣ በታላቅ ደስታ፣ በታላቅ ድምቀት፣ በታላቅ እልልታ የተቀበሉት ጌታን ስሙን ባልሞላበት ባልተሞላ ጊዜ ውስጥ ወይ ስሙን ባልሞላ ጊዜ ውስጥ ጲላጦስን ጌታን ስቀለው ስቀለው እያሉ ሲጮሁ እንመለከታለን። ተመልከቱ እንግዲህ እዚህ ላይ የሰው ልጅ እውነተኝነት፣ የክርስቶስን የማወቅ፣ ክርስቶስን የመረዳት፣ ክርስቶስን የመቀበል፣ ክርስቶስን የመከተል ሁኔታ የሚፈተነው፣ እውነተኝነቱን የሚረጋገጠው፣ የሚገለጸው መቼ ነው? እንግዲህ በመከራ ሕይወት ውስጥ ስንገባ፣ በስቃይ ሕይወት ውስጥ ስንገባ መሆኑን እዚህ ላይ ማየት እንችላለን። እነኚህ የአይሁዳውያን ክርስቶስን የመቀበላቸው፣ ክርስቶስን የማወቃቸው፣ ክርስቶስን የመከተላቸው፣ ክርስቶስን የመረዳታቸውን ምስጢር እውነተኝነቱን የታየው የተገለጸው መቼ ነው? ጌታችን ኢየሱስ ክርስቶስ እንግዲህ ለጠላቶች ተላልፎ በተሰጠበት ሳምንት፣ ሕማማት ሳምንት ውስጥ ለስቃይ ለመከራ ተላልፎ በተሰጠበት ወቅት ነው። በዚህ ሰዓት ከጌታ ጋር ጸንቶ መቆም አቃታቸው። እሱን መደገፍ፣ እሱንን መከተል አቃታቸው። እንኳን ተራ ሕዝብ ይቅርና ለእሱ ቅርብ የነበሩ ደቀ መዛሙርቱም እንኳን እነ ጴጥሮስም በምንም ተአምር አንክድህም፣ መሞት ካስፈለገን ከአንተ ጋር እንሞታለን ያሉ ደቀ መዛሙርቱም ጭምር እንኳን ሰዎች ጌታችን ኢየሱስ ክርስቶስ ይዞ ለስቃይ ለመከራ ይዞ በሄዱበት ወቅት ጴጥሮስ እየተከተላቸው ከነሱ ጋር ሕዝቡ ጋር አብሮ ከነሱ ጋር ሲሄድ አንዳንዶቹ ይሄ ከኢየሱስ ጋር የነበረ ነው፣ ይሄ ከኢየሱስ ተከታዮች አንዱ ነው ተብሎ ሲጠየቅ ኧረ እኔ አይደለሁም፣ እኔ አላውቀውም በማለት እንግዲህ እንዴት እንደካደው ከወንጌል ቃል ማየት እንችላለን። የእኛም እውነት የክርስቶስን የማወቅን፣ ክርስቶስን የመረዳትን፣ ክርስቶስን የመከተልን፣ ክርስቶስን የማገልገልን እውነተኛነቱ የሚፈተነው የሚታወቀው የሚታየው በስቃይ ወቅት ነው፣ በመከራ ጊዜ ነው። ሁሉም ነገር ሰላም በሆነ ጊዜ የእሱ ተከታይ ነኝ ማለት፣ እሱን እወዳለሁ ማለት፣ እሱን ማመስገን ቀላል ነው። ነገሮቹ ግን እንዳሰብነው እንዳቀድነው እንደፈለግነው ሳይሆን ቀርቶ እንግዲህ በዛን ሰዓት የጌታ መሆናችንን የእሱ ተከታዮች፣ የእሱ አገልጋዮች፣ የእሱ ልጆች፣ የእሱ ወዳጆች መሆናችንን መግለጽና ማየት ግን ቀላል አይደለም፣ ፈታኝ ነው። ስለዚህ አይሁዳውያን በዚህ በሕማማት ሳምንት እንዴት አድርጎ ወደ ኋላ እንደሸሹ፣ እንዴት አድርጎ እሱን እንደተቃወሙት መመልከት ማየት እንችላለን። የእኛን ሕይወትም ይሄ ነው። ስለዚህ አንዳንድ ጊዜ ሁሉም ነገር እንዳሰብነው ሳይሆን ሲቀረው ምናልባት የእሱን ውለታ፣ የእሱን ፍቅር፣ የእሱን የመስቀል ጉዞ፣ በመስቀል ላይ ደሙን አፍስሶ እንዳዳነን፣ በደሙ የዋጀን፣ በደሙ ነፃ ያወጣን ሰዎች መሆናችንን እንረሳለን። በቃል ብቻም ሳይሆን በስራም ጭምር እንክደዋለን። ስለዚህ ዛሬም ለንስሐ እንድንበቃ ጌታችን ኢየሱስ ክርስቶስ ይታገስልናል። ለክብሩ እንድንበቃ፣ ለደህንነት እንድንበቃ ጌታችን ኢየሱስ ክርስቶስ ከምሕረቱ ብዛት የተነሳ፣ ከፍቅሩ ብዛት የተነሳ ይጠብቀናል፣ እድል ይሰጠናል። እኛ ብቻ ቆም ብለን ልናስተውለው ይገባናል። እንዲያው በስቃይ ሕይወት ውስጥ፣ በመከራ ሕይወት ውስጥ እንዲያው ለሱ የበለጠ እንድንመሰክር መልካም አጋጣሚ ይሆንልናል። የእግዚአብሔር ቃል የሚለንም ይሄ ነው። መልካም አጋጣሚ ይሆንላችኋል። ፈተና ሲበዛባችሁ፣ በዚህ ምድር ላይ ስቃይ ሲበዛባችሁ ስለ እኔ እንድትመሰክሩ መልካም አጋጣሚ ይሆንላችኋል ይለናል። ስለዚህ እኛም ሰዎች ምንም እንኳ ኃጢአተኞች በደለኞችን ብንሆንም እኛን የፈጠረን አምላክ፣ ዛሬ እኛንም የሚጠብቀን አምላክ፣ የሚያግዘን አምላክ፣ የሚወደን አምላክ፣ የምህረት የፍቅር አምላክ መሆኑን አውቀን እንግዲህ የሚታገሰውን እኛ ለደህንነት ለንስሐ እንድንበቃ መሆኑን አውቀን ንስሐ ገብተን ለክብሩ እንድንበቃ መፍቀድ መቻል አለብን። እግዚአብሔር ከኛ ፍቃድ ትብብር ብቻ ነው የሚጠይቀው። እንድንተባበር እንድንፈቅድ ደግሞ ጸጋውን ያበዛልናል። ያንን የእሱን ጸጋ ተጠቅመን የእሱን ጸጋ ተቀብለን አሁንም ለንስሐ እንድንበቃ ከእያንዳንዳችንን በዚህ በተለይ በሕማማት ሳምንት ከእያንዳንዳችንን እግዚአብሔር ይፈልጋል፣ ይጠብቃል። ስለዚህ እኛም የሚወደን አምላክ፣ የሚያከብረን አምላክ፣ የሚጠብቀን አምላክ እንዳለ አውቀን ንስሐ ገብተን ለደህንነቱ እንድንበቃ እግዚአብሔር አምላካችን ይርዳን። መልካም የሆሳና በዓልና እንዲሁም መልካም የጸሎት፣ የንስሐ እና የተጋድሎ የሕማማት ሳምንት አድርጎልን እግዚአብሔር ሁላችንም ለትንሣኤ በዓል በሰላም ያድርሰን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
ሁሉም